ሰላም ቅዱሳን፣ እንዴት ናችሁ? ደህና ናችሁ ሆይ? ቴዎድሮስ ተጫነኝ። ዛሬ ደግሞ ስለ መሀል ሰፋሪዎች ጥቂት ነገር መናገር ፈልጌ ነው የመጣሁት። መሀል ሰፋሪ ማለት ምን ማለት ነው? መሀል ሰፋሪ ማለት በሁለት አካላት መካከል ወይም ግለሰቦችም ሊሆኑ ይችላሉ፣ በሁለቱ መካከል መካከለኛ ሆኖ የሚንቀሳቀስ ነው። እነዚህ ሁለት አካላት የየራሳቸው ጽንፍ የረገጠ ፍላጎትም አቋምም ሊኖራቸው ይችላል። ይሄ መሀል ሰፋሪ የሚባለው ግለሰብ ወይም ደግሞ አካል በሁለቱ መካከል መካከለኛ ሆኖ የሚንቀሳቀስ አካል ወይም ግለሰብ ነው። በዚህ የቪዲዮ አውድ መሀል ሰፋሪ የሚለውን ቃል የተጠቀምኩት ወይም ደግሞ የፈለግኩት በሐሰተኞቹና በእውነተኞቹ መካከል፣ ሐሰተኛ አስተማሪዎችና ነቢያቶች በሚያንቀሳቀሷቸው ጉባኤዎችና በጤነኛ ወንጌላውያን ቤተክርስቲያናት መካከል ስላሉ መሀል ሰፋሪዎች ነው። ስለ እነሱ ነው መናገር የፈለግኩት። እነዚህ መሀል ሰፋሪ የምንላቸው ግለሰቦች በኋላ በቪዲዮ ፎቶቸውን ትመለከታላችሁ። እነዚህ መሀል ሰፋሪ የምንላቸው ግለሰቦች ዋነኛ አጀንዳቸው የራሳቸው ጥቅም ነው። ፈጽሞ ስለ ወንጌል ጉዳይ የላቸውም። ኢየሱስ ክርስቶስ በመስቀል ላይ ደሙን ስላፈሰሰለት እውነት፣ ደሙን ስላፈሰሰለት ወንጌል ምንም አይነት ጉዳይ የላቸውም። የእነሱ ዋነኛ አጀንዳና ዓላማ የራሳቸው ጥቅም ነው፣ የራሳቸው interest ነው። ስለ ጤነኛ ወንጌላውያን አብያተ ክርስቲያናትም ጉዳይ የላቸውም፣ ስለ ሐሰተኞቹም ጉዳይ የላቸውም። የእነሱ ዋነኛ አጀንዳ ጥቅማቸው ነው። እውነተኞቹ ጋር ሲመጡ እውነተኛ መስለው፣ የወንጌል ተቆርቋሪ መስለው፣ ለወንጌል አሳቢ መስለው፣ ለቤተ ክርስቲያን አሳቢ መስለው ይቀርባሉ። የቤተ ክርስቲያን መሪዎችን፣ የቤተ ክርስቲያን አባቶችን በዚህ አይነት ንግግሮቻቸው ይሸነግላሉ። ሐሰተኞቹ ደግሞ መንደር ይሄዱና አዛኝ መስለው ይቀርባሉ፣ ለዘብተኛ ሆነው ይቀርባሉ፣ አቃፊ መስለው ይቀርባሉ። እናስተምራቸው፣ እንምከራቸው፣ እናስተካክላቸው፣ እናቅናቸው የሚሉ በጎ በጎ ቃላት ይጠቀማሉ። ዓላማቸው ግን ማቅናትም አይደለም፣ እነሱ መመለስም አይደለም። ምክንያቱም እነሱ እንሄዳለን እናቀናለን እያሉ ይንቀሳቀሳሉ። ከሐሰተኞቹ መካከል የቀና የታረመ እስካሁን ምልክት እንኳን ያሳየ የለም። እነዚህ ግለሰቦች መሀል ሰፋሪዎቹ ዋነኛ ዓላማቸው ዋነኛ አጀንዳቸው ጥቅም ነው። መልካም፣ ይህንን ካልኩ ወደ ዋናው ጉዳይ ልግባ። እንግዲህ መጽሐፍ ቅዱሳችን ላይ እንደምናየው በብሉይ ኪዳን ዘመን ነቢያቶች ነበሩ፣ በሐዋርያትም ዘመን ነቢያቶች ነበሩ። የነቢይነት አገልግሎት ደግሞ ዛሬም ድረስ እንዳለ እሙን ነው። ይሄ ብዙ የሚያከራክር ጉዳይ አይመስለኝም፣ የታወቀ ጉዳይ ነው። ምናልባት የሚያከራክሩ ኢሹዎች ካሉ በሌላ ቪዲዮ ብመለስበት ይሻላል። ለአሁን ግን ቢያንስ በዚህ እንስማማ። በብሉይ ኪዳን ዘመን ነቢያቶች ነበሩ፣ በአዲስ ኪዳን ዘመን ነቢያቶች አሉ፣ ዛሬም ድረስ ነቢያቶች አሉ። እውነተኛ ነቢያቶች ካሉ፣ በእግዚአብሔር የተጠሩ ነቢያቶች ካሉ ደግሞ ሐሰተኞችም አሉ ማለት ነው። ሐሰተኛ ነቢያቶችም አሉ። ለዚህ ነው ጌታ ኢየሱስ ክርስቶስ ለደቀ መዛሙርቶቹ ሲነግራቸው ማቴዎስ ወንጌል ምዕራፍ 7 ቁጥር 15 ላይ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂዎች ተኩላዎች ከሆኑ ከሐሰተኛ ነቢያት ተጠበቁ ወይም ተጠንቀቁ ይላል። ጳውሎስ ደግሞ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 29 ላይ ነቢያት ሁለትና ሶስት ሆነው ይናገሩ ይላል። ለቆሮንቶስ ሰዎች ነው የሚጽፍላቸው። ነቢያት በመካከላችሁ አሉ፣ እነሱ ነቢያት ሁለትና ሶስት ሆነው ይናገሩ፣ ሌሎቹ ይለዩአቸው ይላል። ሌሎቹ የተባሉት እንግዲህ የቤተክርስቲያን መሪዎች ሊሆኑ ይችላሉ፣ ወይም ደግሞ ከምዕመናን መካከል የበሰለ በእምነት ላይ የጠነከረ አቋም ያላቸው እነሱ ሊሆን ይችላል። ሌሎች ደግሞ ይለዩአቸው፣ የሚለይ አካል ያስፈልጋል። ምክንያቱም ቆሞ ሲናገሩ የተሳሳተ መልእክት ሊያመጡ ስለሚችሉ እንደተማርነው ነው ወይ፣ ጳውሎስ እንዳስተማረን ወንጌል ነው ወይ፣ ሐዋርያቶቹ እንዳስተማሩት እውነት ነው ወይ ይሄ የመጣው መልእክት ብለው መመዘን ያስፈልጋቸው ነበር። ለዛ ነው ይለዩአቸው የሚል ቃል የሚጠቀሙ። ለምን? አሳቾች ሊኖሩ ስለሚችሉ። ሐሳቤን ሰብሰብ እያደረግኩ ስመጣ በሀገራችን ላይ እንደምንመለከተው ነቢያት ተብለው የሚጠሩ በርካታ ሰዎች አሉ። የስህተት ነቢያት ተብለው የሚጠሩ ደግሞ አሉ። ጤነኛ ነቢያቶች አሉ፣ ሐሰተኛ ነቢያቶችም ደግሞ አሉ። እነዚህ ሐሰተኛ ነቢያቶች ዋነኛ አጀንዳቸው የራሳቸውን ሐሳብ ማስፈጸም ነው። የራስ ቅድም ያው ባለፈው እንደተነጋገርነው የሐሰተኞች ዋነኛ ዓላማ ጥቅም ነው። የሐሰተኞች ዋነኛ ዓላማ ገንዘብ ነው። ጴጥሮስ እንደነገረን ገንዘብን በመመኘት ይረቡባቸዋል ብሎ በግልጽ እንዳስቀመጠው የሐሰተኞች ዓላማ ወንጌል አይደለም። የሐሰተኞች ዓላማ የሰዎች መዳን አይደለም። የሐሰተኞች ዓላማ የእግዚአብሔር መክበር አይደለም። የሐሰተኞች ዋነኛ ዓላማ የነሱ ጥቅም ነው። እንግዲህ ዛሬ በሀገራችን ላይ እንደምንመለከተው ነቢያቶች አሉ። ጤነኛ ነቢያቶች አሉ፣ እውነተኛ ነቢያቶች አሉ። ለጌታ ነገር ዋጋ እየከፈሉ የሚያገለግሉ፣ ትንቢታችንን አገልግሎታችንን ለገንዘብ ለሽያጭ አናቀርብም፣ ጸጋችንን አንሸጥም ብለው በራሳቸውን ጎስመው ራሳቸውን አማጥነው የሚኖሩ ነቢያቶች አሉ። ደግሞ በተቃራኒው ሐሰተኛ ነቢያቶች አሉ። ሐሰተኛ ነቢያቶች የሚባሉት ምልክታቸው ምንድን ነው ከተባለ ዋነኛው ምልክታቸው ገንዘብ ነው።
ገንዘብ ወዳድነታቸው ምልክታቸው ነው። ጸጋቸውን መሸጣቸው ምልክታቸው ነው። ጨርቅ ይሸጣሉ፣ ዘይት ጸለይኩበት ብለው ይሸጣሉ፣ ጨው ይሸጣሉ። የማይሸጡት ነገር የለም። ዋነኛ ዓላማቸው ከተሰበሰበው ሕዝብ ገንዘብ መሰብሰብ ነው። Guest house ም ይበሉ ምንም ያንሱ፣ ሁሉ ነገር ገንዘብን ከማግኘት አንጻር የሚቀረጽ ፕሮግራም ነው ያላቸው። ሐሰተኞች አንዱ ምልክታቸው ገንዘብ ወዳድነታቸው፣ ገንዘብ ተኮርነታቸው ነው። ይህም ባለፈው ቪዲዮ የተወሰነ ነገሮች ለማንሳት ሞክሬያለሁ። ሌላው ምልክታቸው ሐሰተኛ ነቢያት ዋነኛው ምልክታቸው ምናልባት በደንብ አስምረን ማስቀመጥ ያለብን ሙሴ የተናገረው ቃል፣ ሙሴ በዘዳግም ምዕራፍ 18 ቁጥር 20 ላይ እንዲህ የሚል ቃል ተጠቅሟል። በመካከላችሁ አንድ ሰው ነብይ ነኝ ብሎ ቢነሳ በእግዚአብሔር ስም ቢናገር ያ የሚናገረው ንግግር ያመጣው በእግዚአብሔር ስም የተናገረው በድፍረት የተናገረው ትንቢት ካልተፈጸመ ይገደላል። ለምን? ሐሰተኛ ነቢይ ስለሆነ እግዚአብሔር ያላለውን ብሏልና ይገደል የሚል ቃል ነው የሚያስቀምጠው። ሐሰተኛ ነቢይ አንዱና ትልቁ ምልክቱ ትንቢት ይናገራል። የሰራዊት ጌታ እግዚአብሔር እንደዚህ አለኝ ብሎ ይናገራል። የእግዚአብሔርን ስም ጠርቶ ይናገራል። ያ የተናገረው ትንቢት ካልተፈጸመ ሐሰተኛ ነው ማለት ነው። እንደው እንደ ምሳሌ ብናነሳ በርካታ ሐሰተኛ ነቢያቶች እንዳሉ ግልጽ ነው። ነገር ግን እዩ ጩፋና በላይ ሽፈራውን ማንሳት እንችላለን እንደ ምሳሌ። እነዚህ ሁለት ግለሰቦች ሐሰተኛ ነቢያቶች ናቸው። ይሄ በግልጽ መታወቅ አለበት። Of course ብዙሃኑ ያውቃል። ድጋሚም በደንብ አስረግጠን እዚህ ላይ ማስቀመጥ ይኖርብናል። እዩ ጩፋና በላይ ሽፈራው ሐሰተኛ ነቢያቶች ናቸው። ምልክቱ ምንድን ነው ከተባለ በርካታ ነገሮችን ማንሳት ይቻላል። ግን ቅድም እንዳነሳነው ሙሴ በተናገረው ቃል መሰረት እንሄድ ካልን አንድ ነቢይ በእግዚአብሔር ስም ተናግሮ ያ የተናገረው ትንቢት ካልተፈጸመ ሐሰተኛ ነው። እነዚህ ሁለት ግለሰቦች ደግሞ የተናገሯቸው ትንቢቶች ሳይፈጸሙ የቀሩባቸው በርካታ አጋጣሚዎች አሉ። በቪዲዮም የተቀመጡ አሉ። ወንድማችን ዘላለም መንግስቱ የዕቅበተ እምነት አገልግሎት ላይ የሚሰራው ወንድማችን ዘላለም መንግስቱ የሰራውን ቪዲዮ መመልከት ይቻላል። እንደው እንደ ማሳያ ብዙዎች የሚናገሯቸው ነገሮች አሉ በግለሰብ ደረጃ፣ ግን እንደው በቪዲዮ የተሰራውን እንደ ማስረጃ ዩቲዩብ ላይ ማግኘት ስለምትችሉ በቀላሉ ማየት ይቻላል። 36 ዓመት ትኖራለህ ብሎት በ36ኛው ቀን የሞተ ግለሰብ አለ። እድሜ ተጨምሮልሃል ተብሎ ትንቢት ተነግሮት በአጭር ጊዜ ውስጥ የሞተ ሰው አለ። ገና እግዚአብሔር በአንተ ይሄንና ይሄንን ይሰራብሃል ተብሎ እልፍ ነገር ተነግሮት ግን ደግሞ የሞተ ሰው አለ። እግዚአብሔር የተናገረውን አይፈጽምም። እግዚአብሔር ያለውን አይፈጽምም በፍጹም። በጣም ብዙ ሰዎች በሚያሳዝን ሁኔታ በእግዚአብሔር ላይ complain ያቀርባሉ። የተሳሳተው ነብዩ ነው። ነብዩ እግዚአብሔር ያላለውን ነው የተናገረው። ለታመመ ሰው ሄዶ ጸልዮ እድሜህ ገና ይረዝማል፣ ይሄን ያክል ዓመት ትኖራለህ፣ ገና ሀብት ታፈራለህ፣ እንዲና እንዲያ ተብሎ መልእክት መጥቶለት በሶስተኛው ቀን የሚሞት ሰው አለ። እንደዚህ አይነት ገጠመኞች በየመንደራችን በየአካባቢያችን አሉ። ብዙ ሰዎችንም በምስክርነት ማቅረብ ይቻላል። እገሌ የሚባል ነብይ እንደዚህ ብሎ ነግሮ የነበረ ግን ደግሞ ይሄ ሆነ ብለው የሚናገሩ በርካታ ሰዎችን በዚህ ቪዲዮ ማቅረብ ይቻላል። እነዚህ ነቢያት የሚባሉ ሰዎች ሐሰተኛ ነቢያቶች ናቸው። ማስረጃው ምንድን ነው? የተናገሩት ትንቢት አልተፈጸመም። ወገኖቼ ከዚህ የበለጠ ማስረጃ አትጠብቁ። አንድ ሰሞን አንድ ጨዋታ መጥቶ ነበረ። አንዳንዶች የሚጠቀሟቸው የነበሩ ሐሰተኛ ትንቢት እንጂ ሐሰተኛ ነብይ የለም የሚል ማታለያ ቃል መጥቶ ነበረ። ያው ብዙ አልዘለቁበትም፣ አዋጭ ስላልሆነ። ሐሰተኛ ትንቢት የሚናገር ነብይ ሐሰተኛ ነብይ ነው። በቃ ሌላ ነገር የለውም፣ ግልጽ ነው። አይ ትንቢት ሊሳሳት ይችላል፣ ሰውየው ግን ምናምን አንከፋፍለውም። ትንቢቱን የሚናገረው ሰውየው ነው። ነብይ ነኝ ብሎ ቀርቧል። ትንቢት ተናገረ፣ የተናገረው ትንቢት አልተፈጸመም፣ ሐሰተኛ ነው። ሌላ ነገር የለውም። በዚህ አይነት አገልግሎት የተጎዱ አገልግሎት ካለው በዚህ አይነት አገልግሎት የተጎዱ በርካታ ወገኖችን በሰልፍ ማቅረብ ይቻላል። Guest house ብሎ የሚበዘብዙት ዘይት ሽያጭ፣ ጨው ሽያጭ፣ ጨርቅ ሽያጭ በርካታ የሚሸጡ ነገሮች አሉ። በእነዚህ ነገሮች የሚበዘብዙት እንደተጠበቀ ሆኖ ቢያንስ እንደው ቃል በቃል ከሙሴ ጠቅሰን ብናነሳ እነዚህ ሰዎች አሁን የጠቀስኳቸው እዩ ጩፋና በላይ ሽፈራው ሐሰተኛ ነቢያቶች ናቸው። ማስረጃ ማቅረብ ይቻላል። ነገር ግን ቅድም እንዳልኳችሁ መሀል ሰፋሪዎች ሁሌም ዓላማቸው ጥቅማቸው ነውና ከነዚህ ሐሰተኞች ጋርም ደግሞ ጤነኛ ከሚባሉት አብያተ ክርስቲያናት ጋርም ከሁለቱም ጋራ ህብረት ያደርጋሉ። ሁለቱንም የሚያታልሉበት ዘዴ አላቸው። ዛሬ የምናገረው ለቤተ ክርስቲያን መሪዎች በዋናነት እንዲሁም ደግሞ ለቅዱሳን ሁሉ ነው። ይህን መልእክት ማስተላለፍ እንፈልገው።
እነዚህ መሀል ሰፋሪዎች ዓላማቸው ጥቅማቸው። በጣም ብዙሃኑ ክርስቲያን ማህበረሰብ እዩ ጩፋ ሐሰተኛ ነብይ እንደሆነ ያውቃል። በጣም ብዙሃኑ ክርስቲያን ማህበረሰብ በላይ ሽፈራው ሐሰተኛ ነብይ እንደሆነ ያውቃል። ነገር ግን እነዚህ መሀል ሰፋሪዎች ሐሰተኞቹ መንደር ሄደው ሐሰተኞቹ ተቀባይነት እንዲያገኙ በጤነኛው አብያተ ክርስቲያናት ውስጥ ባሉ አማኞች ዘንድ ቅቡልነት እንዲኖራቸው እዚያ መንደር ሄደው ስለ እነዚህ ሐሰተኛ ነቢያት ይናገራሉ። ደግሞ እዚህኛው ጋር መጥተው ያስተምራሉ፣ ይሰብካሉ። እዚህኛውም ጋር ናቸው፣ እዛኛውም ጋር ናቸው። ይሄ በጣም አደገኛ ነገር ነው። የቤተ ክርስቲያን መሪዎች፣ አገልጋዮች፣ ፓስተሮች መንቃት መቻል አለባቸው። ሽማግሌዎች መንቃት መቻል አለባቸው። ይሄ በጣም በጣም አደገኛ ነገር ነው። አንድ መሀል ሰፋሪ የሚባል ሰው ጤነኛ የሚባሉት አብያተ ክርስቲያናት ዘንድ አገልግሎ እንደ ትክክለኛ የእግዚአብሔር ሰው ተቆጥሮ ጉባኤው ባርኮት አገለገልክን ተብሎ ተደንቆ ደግሞ በማግስቱ ሄዶ ሐሰተኞቹ መንደር ሐሰተኞቹን እያደነቀ እንደ እግዚአብሔር ሰዎች አድርጎ ሲያቀርብ፣ ሐሰተኞቹን promote ሲያደርግ፣ ሐሰተኞቹን ሲያስተዋውቅ በጤነኛ ቤተክርስቲያኖች ውስጥ ያሉ በእምነታቸው ደካማ የሆኑ አዳዲስ የሆኑ ክርስቲያኖች እነዛ ሐሰተኞቹ መንደር ለመሄድ ሕሊናቸው ይታነጻል። እዛ መንደር ሄዶ ያንን የሚደረገውን ነገር ለማድረግ፣ እነዛን ሰዎች ለመከተል፣ የእነዛን ሰዎች ትምህርቶች ለመስማት ልባቸው ይከፈታል። ይህንን ብዙሃኑ በተለይ መሪዎች ያስተዋሉት አይመስለኝም። በጣም ጥንቃቄ ያስፈልገናል። እነዚህ መሀል ሰፋሪዎች target ኣቸው ጥቅማቸው ነው። ወንጌል ጉዳያቸው አይደለም። ወንጌል አጀንዳቸው አይደለም። ለአፋቸው ነው ወንጌልን የሚናገሩት። ስለ ወንጌል እንቆረቆራለን የሚሉትም ለአፋቸው ነው። ስለ ወንጌል የሚቆረቆር ሰው ወንጌልን ከሚነግድበት ጋራ፣ ወንጌልን ከሚሸጥ ሰው ጋራ ህብረት አያደርግም። ስለ ወንጌል እቆረቆራለሁ፣ ወንጌል የዳንኩበት እውነት ነው፣ ወንጌል ክርስቶስ ለእኔ ከፍ የሰጠኝ መልእክቴ ነው፣ ወንጌል ኢየሱስ ክርስቶስ ደሙን ያፈሰሰበት እውነት ነው ብሎ የሚያምን አገልጋይ ሐሰተኞች መንደር ሄዶ ከሐሰተኞቹ ጋራ ህብረት አያደርግም። ሐሰተኛ ነቢያቶችን promote አያደርግም። እንዴት ሆኖ ያደርጋል? እንዴት ይችላል? ከየት ያመጣዋል አቅሙ? በጣም ማስተዋል ይኖርብናል። እነዚህ መሀል ሰፋሪዎች በስርዓቱ ነው የሚንቀሳቀሱት። ሐሰተኞቹን ሄደው ያሽሞነሙኗቸዋል። በእውነተኛ ቤተክርስቲያን ውስጥ ባሉ ምዕመናን ዘንድ ተቀባይነት እንዲያገኙ የሚችሉትን ነው የሚጥሩት። ሐሰተኞቹም ይጠቀሙባቸዋል። በደንብ አድርገው ነው የሚጠቀሙባቸው። ለምን? ሁለቱም ጋር ስለሚረግጡ መጠቀሚያ ነው የሚያደርጓቸው። እንደ ለምድ ነው የሚለብሷቸው። እንደ ለምድ ይጠቀሙባቸዋል። የበግ ለምድ ይለብሳሉ አይደል የሚለው? እነዚህ መሀል ሰፋሪዎቹን እዚህም ዘንድ ተቀባይነት ስላላቸው በእነሱ ተሸፍነው በእነሱ ተከልለው ነው የሚመጡት። የበግ ለምድ ማለት ይሄ ነው። የለምድ ስራ መሸፈን ነው። ስለዚህ የበግ ለምድ ለብሰው የሚመጡባቸው እንዳለ እነዚህ ሐሰተኞች እነዚህን መሀል ሰፋሪዎቹን እንደ ለምድ ይለብሷቸዋል። እስኪ የሚቀጥለውን ቪዲዮ እንመልከት።
እግዚአብሔር አምላክ ይባርክ። ልክ እኔም እንደ ሌሎቹ አገልጋዮች ነቢይ በላይም በጣም ነው የማከብረው። ኢትዮጵያ ውስጥ በደንብ ቃሉ ትንሽ ስለሚከብድ ትቼዋለሁ፣ እሱን ምገልጥበት ማለት ነው። ሁለት በጣም ማደንቃቸው ሰዎች አሉ። አንዱ ነቢይ በላይ ነው እና በጣም ነው መወደህ፣ በጣም ነው ማከብርህ። እግዚአብሔር አምላክ ይባርክህ። እሱን ባርከዋለሁኝ። እሱን ስባርከው ለሱ ብቻ ሳይሆን ለእናንተም ይሆናል። ከዝናብ በኋላ እንደሚበቅል ልምላሜ ለምልም፣ እንደ ጠዋት ደመና ድመቅ፣ እንደ ፀሐይ አወጣጥ ውጣ። የሚሰማ ይቀበልህ፣ የሚያይ ይውደድህ፣ የነካኸው ይለምልም፣ የተከልከው ይብቀል። ንጉሥ በሰራዊቱ መሃል እንደሚኖር በዚህ ከተማ ያኑርህ። ካንተ ቃል በኋላ ማንም አንዳች አይጨምር። ካንተ ንግግር በኋላ ሁልጊዜ አራት ነጥብ ይሁን። የአፍ ቃል የክርክር መዝጊያ ይሁን። መንገድህ በቅቤ ይታጠብ። እንደ ድንጋይ የሆነ ነገር ዘይት ያፍስስልህ።
እድሜ ሲጨምር ኃይል ይጨምር። ጠላቶች እንደ ገለባ ይበተኑ። ድመቅ፣ አብረቅርቅ፣ ተሰማ፣ ተወደድ፣ ተደመጥ።
ዳዊት እጅግ በጣም ልዩ አክብሮት አለኝ።
አሜን።
እሱን ወደ መድረካችን ከመጋበዜ በፊት አንድ መልእክት አለ። መልእክቱ መጨረሻ ላይ እግዚአብሔር ግርም ይለኛል የሚለውን እንዲዘምርልኝ ጥሪ ያቀርባለሁ። በጭብጨባ እንድትቀበሉልኝ በአክብሮት።
ኢየሱስ ክርስቶስ ያድናል። የእግዚአብሔር የአምላካችን ስም ብሩክ ይሁን። ለዚህ ቀን ስላደረሰን ሁሉም ፓስተር ተኬ፣ ወንድማችን ፓስተር አላዛር እንዲሁም Prophet እዩ በዚህ በቆሙ ሰዓት ሁሉ ስለዚህ ነገር እግዚአብሔርን አመስግነዋል። ዛሬም ተዘጋጅቼበት የመጣሁት መልእክት ከሁኔታዎች ጋር ሳይሆን የእግዚአብሔር ሐሳብ ምንድነው በሚል ነው ለትንሽ ደቂቃዎች የማካፍላችሁ የእግዚአብሔር ቃል። ነገር ግን ትልቁ ቁም ነገር በተለይ Prophet እዩ ጩፋ እንደተናገረው እዚህ ቦታ ላይ ይህንን ማንም ሊሰራ አይችልም። ይህን የሰራ ራሱ እግዚአብሔር ብቻ ነው። ክብሩንም ደግሞ የሚወስደው ራሱ እግዚአብሔር ብቻ ነው። ስለዚህ ከተመረጠ እውነት ነው። ቅድም ተኬ እንዳለው ጩጩ ነው የሚያሰኘው ጌታ።
አሁን በዚህ ቪዲዮ ላይ እንደተመለከትነው አገልጋይ ዮናታን፣ ፓስተር ዳዊት መሀል ሰፋሪዎች ናቸው። የቤተ ክርስቲያን መሪዎች ይሄንን ማወቅ አለባቸው። እነዚህ ሰዎች መሀል ሰፋሪዎች ናቸው። በሐሰተኞቹና በእውነተኞቹ መካከል ያሉ መካከለኞች ናቸው። ከጤነኛ አብያተ ክርስቲያናት ብዙሃኑ ወደ ሐሰተኞቹ እንዲጎርፉ በር እየከፈቱ ያሉ ሰዎች ናቸው። ይህን ማወቅ አለብን። ክርስቲያኖች ይህን ማወቅ አለብን። ለወንጌል እውነት ግድ የሚለን አገልጋዮች፣ የቤተ ክርስቲያን ሽማግሌዎችና መሪዎች፣ ፓስተሮች ይህንን ማወቅ አለብን። ምዕመናኑን አሳልፈው እየሰጡት ነው። ሐሰተኞቹን ሄደው ያደንቃሉ። ሐሰተኞቹን ሄደው ያሽሞነሙናሉ። ሐሰተኞቹ ተቀባይነት እንዲኖራቸው ጥረት ያደርጋሉ። ምዕመናንን ከዚህ ወደዛ ያሸጋግራሉ። ድልድዮች ናቸው።
ሰዓት በኋላ ላይ የእግዚአብሔርን ቃል የሚያካፍልልን በአፍሪካ ቀንድ ላይ ለወጣቶች ፈውስ የሆነው አገልጋይ ዮናታን አክሊሉ በጣም የምወደውና የማከብረው የእግዚአብሔር ሰው ነው። እሱን በታላቅ አክብሮት ወደ መድረክ እጋብዘዋለሁ። ሁላችንም እንቀበለዋለን። ዮንዬን እንቀበለዋለን። እግዚአብሔር በሱ በኩል አልፎ ስለሰራ እግዚአብሔር እናመሰግናለን።
ጌታ ይባርካችሁ። ወንድሜ ነብዩ።
ጥያቄ ለመሪዎች ነው። ምን እያደረጉ ይመስሏቸዋል እነዚህ ሰዎች? በብዙ ዋጋ መክፈል በቤተ ክርስቲያን ውስጥ ተምረው ጸንተው ያሉትን ክርስቲያኖች ለነዚህ ሐሳቢያን እየገበሩ ነው ያሉት። ለነዚህ በወንጌል ለሚነግዱት በውስጣቸው ጨካኞች ስለሆኑ ተኩላዎች ለነሱ አሳልፈው እየሰጧቸው። የእነዚህ መሀል ሰፋሪዎች ዋነኛ አጀንዳ ጥቅማቸው ነው። ስለ ወንጌል ምንም ግድ የላቸውም። ለወንጌል ግድ ቢኖራቸው ኖሮ ሐሰተኞችን በዚህ ደረጃ promote አያደርጉም። ዓላማቸው ንግድ እንደሆነ ያውቃሉ። ፍላጎታቸው ጥቅማቸው እንደሆነ ያውቃሉ። Of course የመሀል ሰፋሪዎቹም ጥቅም የመሀል ሰፋሪዎቹም ፍላጎት ጥቅማቸው ነው። ማስተዋል አለብን። ከባዱ ችግር በአሁኑ ሰዓት በቤተ ክርስቲያን ውስጥ የመሀል ሰፋሪዎች ጉዳይ ነው። መሀል ቤት የሚጫወቱ እዚህም ያሉ እዛም ያሉ ለደካማ ክርስቲያኖች፣ ሕሊናቸው ገና ላልዳበረ ክርስቲያኖች፣ በወንጌል እውነት ላልጸኑ ክርስቲያኖች መሰናክል እየሆኑ ያሉ። ኦ እንትና ጋር መሄድ እኮ ችግር የለውም። ለምን እንትና የሚባለው አገልጋይ እኛ ጋር መጥቶ አገልግሎ ነበረ። የቸርቻችን መሪዎች አድንቀው አጨብጭበውለት ነበረ፣ እኛንም አስጨብጭበውን ነበረ። አሁን ደግሞ እንትና የተባለው ሐሰተኛ ነብይ የተባለው church ሄዶ ያንን ሰውዬ promote እያደረገ አንደኛ ነው፣ እንደሱ ያለ የለም፣ የሚገርም ሰው ነው፣ ማደንቀው ነው ምናምን እያሉ promote እያደረጉ ነው። ስለዚህ እግዚአብሔር ችግር የለውም።
የሚል እንድምታን ይሰጣል፣ የሚል መልእክትን ይሰጣል። ስለዚህ የቤተ ክርስቲያን መሪዎች ባካችሁን ስለምታገለግሉት ሕዝብ፣ ኢየሱስ ክርስቶስ ደሙን ስላፈሰሰለት ሕዝብ፣ ኢየሱስ ክርስቶስ ዋጋ ስለከፈለለት ትውልድ ተጠንቀቁ። ጳውሎስ ለኤፌሶን ቤተክርስቲያን የተናገረውን ቃል ልጠቀም እዚህ ጋር። ጳውሎስ የኤፌሶን ቤተክርስቲያን መሪዎችን ሲሰናበታቸው 3 ዓመት ነው ኤፌሶን ቤተክርስቲያን ያገለግለው። ሲሰናበታቸው መንፈስ ቅዱስ እናንተን መሪዎች አድርጎ፣ ጳጳሳት የሚል ቃል ነው የሚጠቀመው። መንፈስ ቅዱስ እናንተን መሪዎች አድርጎ ለሾመባት ለመንጋው ሁሉና ለራሳችሁ ተጠንቀቁ። መንጋው የኢየሱስ ነው። መንጋው የጌታ ነው። መንጋው የኛ አይደለም። መሪዎች፣ መንጋው የእግዚአብሔር ነው። ትውልዱ የእግዚአብሔር ነው። አደራ ነው። ይህንን አደራ ልትጠነቀቁ ይገባል፣ ትጠየቁበታላችሁና። ስለዚህ መሀል ሰፋሪዎችን ዞር አድርጓቸው፣ ሚናቸውን ይለዩ። ወይ እዚህ ይሁኑ ወይ እዛ ይሁኑ። መሀል ሰፋሪዎችን ቁጭ አድርጓቸው ጠይቋቸው። የት ጋር ነው አድራሻቸው? ለምንድን ነው መሀል ላይ እንዲቆሙ የሚፈቀደው? ማን የፈቀደላቸው? ጌታ ነው የፈቀደላቸው? ቃሉ ነው የፈቀደላቸው? ማን የፈቀደላቸው? ይሄ የመሪዎች የቤት ስራ ነው። በቶሎ መመለስ ያለበት የቤት ስራ። ቅዱሳን መሀል ሰፋሪዎች ሞዴል መሆን አይችሉም። አንድ ሰው በኢየሱስ ክርስቶስ ሞትና ትንሣኤ አምናለሁ፣ ደሙን ያፈሰሰው ለኔ ነው ካለ በኋላ በወንጌል ከሚነግድ፣ በክርስቶስ ደም ከሚነግድ ሰው ጋር ህብረት አያደርግም። ቃሉም ይሄን አያስተምርም። እንዲህ አይነት ሰው ህብረት አያደርግም። ጽዩፍ ነው። ከነጋዴዎች ጋር አያብርም። ጽዩፍ ነው። ቅዱሳን ወገኖቼ ማስተዋል በሁላችን ላይ ይሁን። እግዚአብሔር መንቃትን ለሁላችን የሚያደርግልን፣ በተለይ ለቤተ ክርስቲያን መሪዎች ይህን መልእክት ማስተላለፍ ፈልጋለሁ። ጌታ ይባርካችሁ።